ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር አዲስ አመራሮችን የሾመ ሲሆን የኃላፊነት ሽግሽግም አድርጓል። አስተዳደሩ በአራት ቢሮዎች የኃላፊዎች ሽግሽግ አካሂዷል። በዚህም መሰረት የመንግስት ልማት ድርጅቶች ባለስልጣን ኃላፊ የነበሩት ሀቢባ ስራጅ የመዲናዋ የንግድ ቢሮን እንዲመሩ የተሾሙ ሲሆን በነባር ኃላፊነታቸው ላይ በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ የነበሩት ይመር ከበደ ተሰይመውበታል። የንግድ ቢሮ ኃላፊ የነበሩት ቢንያም ምክሩ ደግሞ የገቢዎች ቢሮን እንዲመሩ የተሾሙ ሲሆን በቦታው የነበሩት አደም ኑሪ በበኩላቸው የፕላንና ልማት ቢሮ ኃላፊ ሆነዋል። ነባሩ የፕላንና ልማት ቢሮ ኃላፊ የነበሩት ዶክተር ዳዲ ወዳጆ ደግሞ የከንቲባ ስትራቴጂ ጉዳዮች አማካሪ ሆነው ተመድበዋል። እንዲሁም የከተማዋ ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽነር የነበሩት አብርሃም ታደሰ የከንቲባ የአደረጃጀት አማካሪ ኃላፊነት ተሰጥቷቸዋል። አስተዳደሩ በተጨማሪም ለተለያዩ ቢሮዎች የምክትል ኃላፊዎችና ምክትል ኮሚሽነሮች እና የጽህፈት ቤት ኃላፊዎቹን መሾሙ ተገልጿል። አስተዳደሩ በተጨማሪም በሶስት ክፍለ ከተሞች አዳዲስ ሹመቶችን የሰጠ ሲሆን ካባ መብራቱ የንፋስ ስልክ ላፍቶ፣ አበባ ሸቴ የልደታ፣ ጌታውን አበራ ደግሞ የአራዳ ክፍለ ከተማ ዋና ስራ አስፈጻሚዎች ሆነዋል። ሹመቶቹና የስልጣን ሽግሽጎቹ የመጡት የ2016 ዓ.ም የስራ አፈጻጸም ግምገማን ተከትሎ እንደሆነ የከንቲባ ጽህፈት ቤቱ በኦፊሴላዊ የፌስቡክ ገጹ አስነብቧል። ጋቦን የመጀመሪያው የፈንጣጣ ኤምፖክስ ተጠቂ በግዛቷ እንደተገኘ አስታወቀች። በፈረንጆቹ መስከረም ወር ከኮንጎ ዲሞክራሲያዊ ሪፐብሊክ ተነስቶ በተለያዩ የአፍሪካ ሀገራት በተለይም በምስራቅ አፍሪካ እየተሰራጨ የሚገኘው የኤምፖክስ ቫይረስ በዓለም አቀፍ የጤና ድርጅት አስቸኳይ ትኩረት የሚሻ ዓለም አቀፍ የማህበረሰብ ጤና እክል የሚል ምደባ ተሰጥቶታል። በኮንጎ ዲሞክራሲያዊ ሪፐብሊክ በአሁኑ ወቅት 16,700 ተጠቂዎችና ከ570 በላይ በቫይረሱ ሳቢያ የሞቱ ሰዎች መኖራቸው የተገለጸ ሲሆን በቡሩንዲ ደግሞ ባለፈው ወር ቫይረሱ ከተገኘ በኋላ እስከ ባለፈው ሳምንት መጨረሻ 171 ተጠቂዎች መገኘታቸውን አስታውቋል። ከአፍሪካ ውጭም በአውሮፓና በእስያ የቫይረሱ ተጠቂዎች መገኘታቸው እየተገለጸ ሲሆን ዝርያው ግን በአፍሪካ ከሚታየው የተለየ እንደሆነ እየገለጹ ይገኛሉ። ጋቦን የተገኘው የቫይረሱ ተጠቂ ለ2 ሳምንት ኡጋንዳ ደርሶ የተመለሰ የ30 ዓመት ወንድ ሲሆን ከሌሎች ራሱን እንዲያገል መደረጉና ጥሩ ሁኔታ ላይ እንደሚገኝ የሀገሪቱ የጤና ሚኒስቴር ገልጿል። ብሔራዊ የክትትልና የምርመራ ስርዓት እያዘጋጀ እንደሆነ የገለጸው የጋቦን የጤና ሚኒስቴር ሀገሪቱ እጅግ ከፍተኛ ተጠንቀቅ ላይ እንደምትገኝ ተገልጿል። ፈንጣጣም ሆነ ኤምፖክስ ከሰው ወደ ሰውና ከእንስሳ ወደ ሰው በንክኪ የሚተላለፍ ቫይረስ የሚመጣ ሲሆን አሁን በምስራቅ አፍሪካ እየተሰራጨ የሚገኘው Clade 1b የተሰኘው የቫይረሱ ዝርያ በአፋጣኝ የሚተላለፍና የሚያስከትለውም የሞት መጠን ከሌሎቹ ዝርያዎች ከፍ እንደሚል ተነግሯል። የዓለም የጤና ድርጅት በዚህ ዝርያ ከሚጠቁት ውስጥ 3.6% ሕይወታቸውን እንደሚያጡ ገልጿል።